ለኢየሱስ ክርስቶስ ይሁን። አጭር ጸሎት ቆመን ከኔ ጋር እንጸልይና ከዛ በኋላ የእግዚአብሔርን ቃል እንከፋፈላለን። አይኖቻችንን ጨፍነን እንጸልያለን። እየጸለይን እያለ ከመጽሐፍ ቅዱስ አንድ ስፍራ ላይ አነባለሁ። እነዚህ ሁሉ ከሴቶችና ከኢየሱስ እናት ከማርያምም ከወንድሞቹም ጋር በአንድ ልብ ሆነው ለጸሎት ይተጉ ነበረ። የዘላለም አምላክ እግዚአብሔር አባታችን ሆይ፣ ስለዚህ ማለዳ በኢየሱስ ክርስቶስ ስም እጅግ አድርገን እናመሰግንሃለን። በዚህ ስፍራ እንድንሰበሰብ ጌታ ሆይ እድል ስለሰጠኸን፣ እግዚአብሔር የዘላለም አምላክ በሙሉ ጤና ሆነን መገኘት ስለቻልን እጅግ አድርገን እናመሰግንሃለን። እግዚአብሔር አባታችን ሆይ፣ የሚኖረንን ጊዜ ደግሞ አንተ እንድትወርስ፣ ሐሳብህና ፈቃድህን ከቃልህ እንድትናገረን፣ ለሕይወታችን የሚሆን መልህቅ እንድትሰጠን በኢየሱስ ክርስቶስ ስም እንጸልያለን። ክብሩን ሁሉ ደግሞ ጌታ ሆይ አንተ እንድትወስድ እግዚአብሔር አባታችን ሆይ አስቀድመን በኢየሱስ ክርስቶስ ስም ላንተ እናቀርባለን። በጌታ በኢየሱስ ስም ጸለይን፣ አሜን። መጽሐፍ ቅዱስ የያዛችሁ ዛሬ የምንመለከተው አምስተኛው የአዲስ ኪዳን መጽሐፍ ከሆነው የመጽሐፍ ቅዱስ ክፍል ይሆናል። በዚህ የመጽሐፍ ቅዱስ ክፍል ውስጥ በስፋት ስለ ጸሎት ይካሄድ እንደነበረ እንመለከታለን። አሁን ባነበብኩትም ክፍል ላይ በሐዋርያት ሥራ ምዕራፍ 1 ቁጥር 14 ላይ እንኳን ስንመለከት የደቀ መዛሙርቱን የ12ቱን የበጉ ሐዋርያቶችን ስም ይጠቅስና ከዛ በኋላ ደግሞ እነዚህም ሁሉ ደግሞ ከሴቶች የኢየሱስንም እናት ጨምሮ እንዲሁም ደግሞ የስጋ ወንድሞቹ ከሆኑት ጋር በአንድ ልብ ሆነው ለጸሎት ይተጉ ነበር ይላል። እና ስለዚህ ሐዋርያት ሥራ ውስጥ ስንመለከት በጣም ስለ ጸሎት በሰፊው የሚናገር ክፍል ነው። ዛሬ የማገለግልበትን የመጽሐፍ ቅዱስ ክፍል ሐዋርያት ሥራ አድርጌ የሰጠሁት ርዕስ እንደዚህ የሚል ነው። ተጋድሎ ወይም ትግል የሚጠይቅ ከባድ መንፈሳዊ መሳሪያ በሚል ርዕስ ነው የማገለግለው። ርዕሱን እደግመዋለሁ። ተጋድሎ ወይም ትግል የሚጠይቅ ከባድ መንፈሳዊ መሳሪያ። ይህንን የመጽሐፍ ቅዱስ ክፍል መሰረት አድርጎ አንድ commentary፣ የመጽሐፍ ቅዱስ ማብራሪያ የጻፈ ወርዝቢ የሚባል ሰውዬ እንደዚህ ብሏል። ይህ በእርግጥ ዛሬ ለቤተ ክርስቲያን ጥሩ ትምህርት ነው። ጸሎት የቤተ ክርስቲያን ሙቀት መለኪያ እና ሙቀት ማስተካከያ ነው። የእግዚአብሔር ሰዎች በሚጸልዩት ጸሎት ላይ በመመስረት መንፈሳዊ ግለት ከፍ ወይም ዝቅ ይላል ብሎ የተናገረው አባባል በጣም ይገርመኛል። ጸሎት ለመንፈሳዊ ነገር ወሳኝ ነገር ነው ወዳጆች፣ ወሳኝ ነገር ነው። ሙቀቱን የሚለካበት ነው። ሙቀቱ የሚስተካከልበት ነው። ጸሎት በሌለበት ቤተ ክርስቲያን ውስጥ ድንዛዜ አይከለከልም። ምንም ልናደርገው አንችልም። ጸሎት በሌለበት ቤተ ክርስቲያን ውስጥ ድንዛዜ ልትከለክሉት የምትችሉት ነገር አይደለም። በ default በቀጥታ ድንዛዜ ይሆናል። ምክንያቱም ሙቀትና ግለቱን የሚያመጣው፣ መንፈሳዊ ግለቱን የሚያመጣው ጸሎት ሲኖር ነው። ጸሎት ደግሞ በርዕሴ ላይ ለመንገር እንደገለጽኩት ተጋድሎ ያለው፣ ትግል ያለው ነገር ነው። ስለዚህ ሰዎች ወደ ጸሎት ለመምጣት ብዙ ጊዜ ይቸገራሉ። የሚቸገሩት ለምንድን ነው? ተጋድሎ አይፈልግም ሰው፣ ትግል አይፈልግም። ቀላል ነገር ነው የሚፈልገው። አይስክሬም መላስ ነው የሚፈልገው ሰው። በቃ ለምን ወጥውጦ ይሰራል? ለምን ይንበረከካል? ለምን ያምጣል? ስለዚህ ተጋድሎ የሚጠይቅ ቦታ ስለሆነ ብዙ ሰዎች አይደፍሩትም። ወዳጆቼ ሆይ፣ አንዳንድ ሰዎች እኔ ብዙ ጸሎት አልችልም፣ ሰዎች ቃላት ይሰካካላቸዋል ምናምን ብለው ሲሉ እንዴት እየሆንን እንደምንጸልይ ብነግራቸው ደስ ይለኛል። እንደው ጠጋ ብለውኝ እንዴት ከባድ እንደሆነ፣ እንዴት ትግል እንዳለው፣ ስጋዊ ማንነታችን ያንን እንዴት አድርጎ resist እንደሚያደርግ፣ መንፈስ የነቃችና የምትፈልግ ቢሆንም እንኳን ስጋ ግን ትግል እንዳለው ወደ ጸሎት ሲኬድ እንደው ብነግራቸው እንዴት ደስ ይለኛል። ቤተ ክርስቲያን ውስጥ መንፈሳዊ ግለትን የሚለካው ጸሎት ነው። ጸሎት ያለበት ቤተ ክርስቲያን believe me ለውጥ አለ፣ ተአምር አለ፣ የእግዚአብሔር ክንድ አለ፣ የእግዚአብሔር እንቅስቃሴ አለ።
ምንም ነገር አይከለክለውም። ምክንያቱም እግዚአብሔር በጸሎት ውስጥ የሚሰራው ነገር አለ። እግዚአብሔር ለሰው ልጆች ከባድ የሆነ መንፈሳዊ መሳሪያ አድርጎ የሰጠው ጸሎትን ነው። በመጽሐፉ ውስጥ እንደ ዳሰሳ አድርጌ ነው ነካ ነካ ለማድረግ የምሞክረው። ሐዋርያት ስራ ላይ የተወሰኑትን ጥቅሶች አነባለሁ። የምትችሉ ጻፉ፣ የምናገረውን ደግሞ ለመስማት ሞክሩ። እና መጽሐፍ ውስጥ ጸሎት የተደረገባቸውን ምክንያቶች ለቅሜ ሳወጣ የተወሰኑት እንደዚህ ይላል። አሁን ለምሳሌ ሐዋርያት ሥራ ምዕራፍ 1 ቁጥር 15 እስከ 26 ስትመለከቱ አማኞች ውሳኔ ለመወሰን ምሪት ሲፈልጉ እንደጸለዩ ያሳየናል። ከመካከላቸው የጎደለ ነበረ፣ በራሱ ሁኔታና መንገድ የሄደ። ስለዚህ ያንን የጎደለውን ለመተካት ዝም ብለው ብድግ ብለው በቃ እከሌ ይሁን አልተባባሉ። ተሰብስበው በስነ ስርዓት በጌታ ፊት ጸልየው ያደረጉት ነገር ነው። ሁለተኛ ደግሞ ወንጌልን ለመመስከር ድፍረት ለማግኘት ነው። እንዳትመሰክሩ ወንጌል ተብለው በሐዋርያት ሥራ ምዕራፍ 4 ቁጥር 23 እስከ 31 ነው የምታገኙት። እንዳትመሰክሩ ተብለው ተገርፈው በተላኩበት ጊዜና ሁኔታ ውስጥ በእግዚአብሔር ፊት ሆነው የጸለዩት ጸሎት ምንድነው? ወንጌልን ለመመስከር እግዚአብሔር ድፍረትን እንዲሰጣቸው ነው የጸለዩት። እግዚአብሔርም ደግሞ ወዲያውኑ በዛች ቅጽበት በፍጹም ግልጥነት የሚናገሩበትን ኃይል እንደሞላቸው መጽሐፍ ቅዱስ ይናገራል። ሌላ የተጸለየበት ምክንያት የዕለት ተዕለት አገልግሎታቸው ስለነበረ በሐዋርያት ሥራ ውስጥ ያሉት አማኞችና አገልጋዮች ጸልየዋል። ሌላ ደግሞ የሚገርማችሁ ነገር በጣም ይገርማል። እስጢፋኖስ የሚባል ወንድማችን፣ እግዚአብሔር የባረከው ሰው፣ በድንጋይ እየተወገረ ጸልዮአል። ስንቶቻችን በድንጋይ እየተወገርን መጸለይ እንደምንችል ባላውቅም፣ ነገር ግን እሱ በድንጋይ እየተወገረ ጸልዮአል። የሚያደርጉትን አያውቁምና ይቅር በላቸው ብሎ ማልዶላቸዋል። ይሄንን ኃይል ያገኘው ከየት ነው? ስለሚጸልይ ነው። የጸሎት ሰው ስለሆነ ነው እንጂ ዝም ብሎ ማናችንም ድንጋይ እየተደበደብክ ቆመህ ይቅር በላቸው አትልም። አንተም ድንጋይ ትስባለህ። ምንም ጥያቄ የለውም። የጸሎትን ኃይል የተለማመደ ሰው ስለሆነ በዛ ሁኔታ ውስጥ ነው ያለው። ጴጥሮስና ዮሐንስን ስንመለከት ደግሞ ለሰማርያ ሰዎች መንፈስ ቅዱስን ይቀበሉ ዘንድ ጸልየውላቸዋል። ይህንን ሐዋርያት ሥራ ምዕራፍ 8 ላይ ከቁጥር 14 ጀምሮ እስከ 17 ታገኙታላችሁ። የጠርሴሱ ሳኦል ደግሞ ማለትም ሐዋርያው ጳውሎስ ብለን የምናውቀው፣ በቀድሞ ስሙ ሳኦል የሚባለው ደግሞ ልክ ጌታን እንዳገኘ ይጸልይ እንደነበረ መጽሐፍ ቅዱስ ይናገራል። ይህንን የምታገኙት ሐዋርያት ሥራ ምዕራፍ 9 ከ11 እስከ 12 ነው። ጴጥሮስ ደግሞ በሚገርም ሁኔታ አንዲት የሞተች የተወደደች ዶርቃ የምትባል እህት ነበረችና እንዲያስነሳላቸው እንዲጸልይ ወደ ቤት ካመጡት በኋላ ከሙታን ከማስነሳቱ በፊት መጽሐፍ ቅዱስ ሲናገር ተንበርክኮ ጸለየ ይላል። ስለዚህ የሞተውን እንኳን ለማስነሳት በጌታ ፊት ጸሎት ያደርጉ ነበር። ምዕራፍ 9 ቁጥር 36 እስከ 43። ቆርኔሌዎስ የሚባል ደግሞ አህዛብ የሆነ ሰው በሐዋርያት ሥራ ምዕራፍ 10 ከቁጥር 1 እስከ 4 ስትመለከቱ ጌታ የመዳንን መንገድ እንዲያሳየው ይጸልይ ነበር። ይሄ ሰውዬ አህዛብ ነው፣ ነገር ግን ጸሎት አለው። እግዚአብሔርን የሚፈራ ነው። ይጸልይ ነበር መዳን መንገድን እግዚአብሔር እንዲያሳየው። እግዚአብሔር እንዴት እንደተገለጠለት ደግሞ ታሪኩን ለእናንተ መንገር አያስፈልገኝም። ጴጥሮስ ደግሞ በእስር ቤት በነበረበት ጊዜ፣ ምክንያቱም አንዱን ሐዋርያ ተገሏል፣ ሁለተኛውን ሐዋርያ ሊገል ነው ንጉሱ። ምክንያቱም ህዝቡ ደስተኛ ሆኗል። ስለዚህ ጨምሬ ህዝቡን አስደስታለሁ የሚል አሰራር ያለበት አንድ ንጉስ ጴጥሮስንም አስሮ እያስጠበቀ ሊገለው እንዳዘጋጀው ሐዋርያት ሥራ ምዕራፍ 12 ላይ እንመለከታለን። ጴጥሮስ በእስር ቤት ውስጥ በነበረበት ሁኔታ ውስጥ የሚገርመው ቤተ ክርስቲያን ደግሞ አጥብቃ ትጸልይ ነበር። ወዳጆቼ ሆይ፣ መለኮታዊ የሆነ ሰማያዊ የሆነ ጣልቃ ገብነት የምንፈልግ ከሆነ ጥብቅ የሆነ ጸሎት በእግዚአብሔር ፊት መጸለይ አለበት። እንደወደድክ እንደፈለግክ አድርግ፣ የሚሆነው እንደፈለገው ይሁን የምትል ከሆነ እንደሳ አይነት ኑሮ ትኖራለህ። ነገር ግን ይቺ ቤተ ክርስቲያን ጴጥሮስን ሊደግመው እንደሆነ ሊገለው እንደሆነ ስላወቁ ጥብቅ ጸሎት ጸለዩ። ምንም እንኳን የጸሎታቸው መልስ ሲመጣ መቀበል ቢያቅታቸውም እግዚአብሔር ግን ስራውን ይሰራ ነበር። እግዚአብሔር የእስር ቤት ደጆች አይከለክሉትም። እግዚአብሔር የፖሊስ ምናምን አይከለክለውም። እግዚአብሔር 10,000 ወታደርና ጦር መሳሪያ ታንክ ይዘህ ብትቆም እግዚአብሔር ምንም ምንም ምንም። ክብር ለጌታ ለኢየሱስ ይሁን። የአንጾኪያ ቤተ ክርስቲያን ደግሞ በርናባስና ጳውሎስን ለወንጌል ስራ ከመላካቸው በፊት ጸልየው እንደነበረ ሐዋርያት ሥራ ምዕራፍ 13 ላይ እንመለከታለን። ወደ ወንጌል ስራ ሲልኳቸው ጸልየው ነው የላኩት፣ ዝም ብለው አይደለም። ሌላ ደግሞ ተደብድበው በታሰሩበት ሁኔታ ውስጥ ጳውሎስና ሲላስ ታስታውሳላችሁ። ተደብድበው ታስረው በነበሩበት ሁኔታ ውስጥ በሐዋርያት ሥራ 16:25 ላይ በጌታ ፊት እንደዛ ታስረው ተደብድበው ደምተው ይጸልዩ ነበር እየዘመሩ ሊያው። እግዚአብሔር ምን እንዳደረገ እኔ አልነግራችሁም። ጳውሎስ ከጓደኞቹ ከመለየቱ በፊት ይጸልይ ነበር። ተንበርክከው ባህር ዳር ጋር ቤተሰብ፣ እናት፣ እህት፣ ልጆች ሁሉ ተቃቅፈው ይጸልዩ ነበር፣ ይጸልዩ ነበር። ሐዋርያት ሥራ ምዕራፍ 20 ላይ የምታገኙት ማለት ነው። ቁጥር 36 ላይ፣ 21 ላይም ቁጥር 5 ላይም እንደዚሁ ከጓደኞቹ ጋር ሲለያይ ሲጸልይ ታያላችሁ። ጳውሎስ ደግሞ በወጀብና በአውሎ ነፋስ መካከል ከባድ የሆነ ወጀብና ማዕበል ሆኖ እየተናወጠች ስንት ጊዜ ስንትና ስንት ቀናት ተሰቃይቶ 200 ምናምን በላይ የሆኑ ሰዎች የተናወጡባት መርከብ ውስጥ ብድግ ብሎ ምግብን አንስቶ አመስግኖ ብሉ ብሎ በልቷል። ማን እንደፈቀደለት ባላውቅም። ጸሎት እኮ የማያደርገው ነገር የለም። በነውጥ መካከል እንኳን ምንም እንዳልተፈጠረ ሆኖ ጳውሎስ ስለሚበላው ምግብ ያመሰግናል። ጳውሎስ ታስታውሱ እንደሆነ ሐዋርያት ሥራ ምዕራፍ 28 ቁጥር 8 ላይ ከዛ ወጀብ ከዛ መዓት አምልጦ ወጥቶ እባብ ተነድፎ እሱም ከስሮ ምን ብሎ ከዛ የሆነ ቤት ውስጥ ሲገባ የታመመ ሰው ነበረ። ለዛም ሰው ጸለየለት ይላል መጽሐፍ ሲናገር። ስለዚህ ለተለያዩ ምክንያቶች ይጸለይ ነበር። ዛሬ እኔ ማተኮር የምፈልገው የተወሰኑ ሀሳቦችን ስለ ጸሎት ከሐዋርያት ስራ እንድንማር ነው የምፈልገው። በመጀመሪያ ደረጃ እንድናየው የምፈልገው አመዳደብ ነው። አመዳደብን በተመለከተ ሐዋርያት ስራ ውስጥ አንድ አራት ጥቅሶችን እናገራለሁ። ሐዋርያት ስራ ምዕራፍ 3 ቁጥር 1 እንደዚህ ይላል። ጴጥሮስና ዮሐንስም ይላል በጸሎት ጊዜ በ9 ሰዓት ወደ መቅደስ ይወጡ ነበረ ይላል። ሐዋርያት ሥራ ምዕራፍ 10 ቁጥር 30 ደግሞ ቆርኔሌዎስም እንዲህ አለው፣ በዚች ሰዓት የዛሬ 4 ቀን የ9 ሰዓት ጸሎት በቤቴ እጸልይ ነበረ አለ። ሐዋርያት ሥራ 16:13 ላይ ደግሞ እነ ጳውሎስ ናቸው ይህንን ያደረጉት። በሰንበት ቀን ከከተማ በር ውጪ የጸሎት ስፍራ በዚያ መሆኑን ስላሰብን ወደ ወንዙ አጠገብ ወጣን ይላሉ። 16:16 ላይ ሐዋርያት ሥራ ወደ ጸሎት ስፍራም ስንሄድ ይላል ያቺ የሟርተኝነት መንፈስ ያለባት ሴትዮ እንዳስቸገረቻቸው መጽሐፍ ይናገራል። እነዚህን ክፍሎች ስትመለከቱ ጸሎት አመዳደብ አለው። አመዳደብ አለው ስላችሁ ጊዜና ስፍራ ይፈልጋል ጸሎት። ይሄው ጴጥሮስን በተመለከተ ዮሐንስን በተመለከተ በጸሎት ጊዜ ይላል። Specific ሰዓቱ ደግሞ በ9 ሰዓት ይላል። ስንቶቻችንን የጸሎት ጊዜና ሰዓት ያለን? ስንቶቻችንን የጸሎት ስፍራ ያለን? ጊዜና ሰዓት ይፈልጋል ጸሎት፣ ስፍራ ይፈልጋል። አሁን የተለመደው ዝም ብሎ ይሄ ጌታ ኢየሱስ ከተናገረው ነገር ተነስቶ በየትኛውም ስፍራ ጌታን አገኘዋለሁ፣ ስለዚህ በየትኛውም ጊዜና ሰዓት እጸልያለሁ። አዎ ይጸልያል፣ ልክ ነህ። በየትኛውም ስፍራና ጊዜና ሰዓት እንጸልያለን። ነገር ግን የጸሎት ጊዜና ሰዓት አለ ሆይ? የጸሎት ስፍራ አለ ሆይ ነው ጥያቄው። ምክንያቱም መንፈሳዊ ማንነት spontaneous የሆነ ጸሎት ቢወድም ስጋዊ ማንነት ግን ጊዜና ሰዓት ይፈልጋል። ምክንያቱም እኛ habitual ሰዎች ነን፣ ልማድ ያለብን ሰዎች፣ ልማድ የሚመቸን ሰዎች ነን። አሁን እዚህ ለምሳሌ ተቀምጠናል ሁላችንም። ሌላ ቤተ ክርስቲያን ብንሄድ መገልገል ሁሉ እንደሚከብደን ታውቃላችሁ። ያንን እስክንለምደው ለምን ስጋዊ ሰዎች ነና። Habit አለ፣ ልማድ አለ፣ የለመድነው ልማድ አለ። ከዛ ለወጥ ሲል እንቸገራለን። ጸሎት ጊዜና ስፍራ ይፈልጋል። እነ ጴጥሮስን በተመለከተ ወደ መቅደስ እየሄዱ ይጸልዩ ነበር። ሰገነት ላይ ወጥቶ ይጸልይ ነበር። በ9 ሰዓት ይጸልይ ነበር። ቆርኔሌዎስንም በተመለከተ ስትመለከቱት በ9 ሰዓት ላይ በቤቴ እጸልይ ነበር ይላል። ነበረው የጸሎት ሰዓትና ጊዜ ነበረው። ስለዚህ የጸሎት ሰዓትና ጊዜ አላችሁ ወይ? አላችሁ ወይ? ከሌላችሁ ዛሬ እንድትጀምሩ ነው የምናገረው። የጸሎት ጊዜና ሰዓት ያስፈልጋል። ጸሎት ስፍራና ጊዜ ይፈልጋል። አመዳደብ አለው ጸሎት። ለምን ብትሉ እኛ ልማዳዊ ሰዎች ነን። Habit ካላደረግነው አንድን ነገር ካልተለማመድነው ይከብደናል። ነገር ግን ዘወትር በተወሰነ ሰዓት ውስጥ ያንን ነገር በየጊዜው የምናደርግ ከሆነ ከቀናት በኋላ ልማድ ይሆንና በህይወት ዘመናችን ሁሉ ይከተለናል። እኔ በጣም ልጅ ሆኜ አስታውሳለሁ። አያቴ የቤተ ክርስቲያን ሽማግሌ የነበሩ፣ ቃለ ሕይወት፣ የእናቴ አባት ማለት ነው። እና ገጠር ውስጥ ነው። እኔ የማረሳው ነገር ልክ 12 ሰዓት ምሽት ላይ ስትሆን መጽሐፍ ቅዱስ ይይዛሉ፣ በርጩማቸውን ይይዛሉ፣ በረንዳ ላይ ይቀመጣሉ።
ከዛ እያነበቡ እየጸለዩ ድምጻቸውን ትሰማላችሁ። በቃ እየጸለዩ እያነበቡ በጣም ሽማግሌ ናቸው፣ የጃጁ ሽማግሌ። 12 ሰዓት ስትል ግን ሁልጊዜ እዛች ቦታ ላይ ናቸው። ጸሎት ጊዜና ስፍራ ይፈልጋል። ዝም ብለህ በፈለግከው ስፍራና ጊዜ ቦታ መጸለይ ብቻ አይደለም ወዳጄ። ስፍራና ጊዜ አዘጋጅተህ በዛ ቦታ መገኘት አለበት። መሰዊያ በዛ ስፍራ መሆን አለበት። ያን ጊዜ ሰውነት ይለምደዋል፣ ጸሎት አይከብድህም። እስራኤላውያን 3 ሰዓት የጸሎት ሰዓቶች ነበሯቸው። ጠዋት 3 ሰዓት ላይ ይጸልዩ ነበር። ከሰዓት 9 ሰዓት ላይ ይጸልዩ ነበር። ፀሐይ ስትጠልቅ ደግሞ ምሽት ላይ ይጸልዩ ነበር። ይሄ የእስራኤላውያን ልማድ ነው። ከዚህ የምንማረው ምንድን ነው? ከዚህ የምንማረው ብዙ ነገር ነው ወዳጆች። እስራኤላውያን ልማዱን ይህንን የሰዓት የጸሎት ልማዱን ከራሳቸው አይደለም ያመጡት፣ እግዚአብሔር ነው የደነገገላቸው። ስለዚህ እግዚአብሔር scheduled የሆነ prayer ይመቸዋል ማለት ነው። ቢገባንም ባይገባንም እግዚአብሔር በሰዓት ቆጥራችሁ ከዚህ ሰዓት ይሄ ሰዓት የጸሎት ሰዓቴ ነው ስትሉት ደስ ይለዋል። ሃይማኖተኛ ነህ ምናምን አይልህም። የሚመስላቸው ስላሉ ማለት ነው። ሃይማኖተኝነት አይደለም አበይ። የጸሎት ሰዓት ቆርጠህ ስፍራ ወስነህ ጌታ ጋር መነጋገር ያስፈልጋል። ከነዚህ ሰዎች የምንማረው ይህንን ነው። ሁለተኛው አቀማመጥ ነው። ሁለተኛው ልናገርበት የምፈልገው አቀማመጥ ነው። አቀማመጥን በተመለከተ ስናገር ለጉዳዮች ወይም ከጉዳዮች የምንሰጠው ቅደም ተከተል ምንድን ነው የሚለውን ለመናገር ፈልጌ ነው። ይሄንን ሐዋርያት ሥራ ምዕራፍ 2 ቁጥር 42 ላይ ያለውን ሐሳብ አነባለሁ። ሐዋርያት ሥራ ምዕራፍ 2 ቁጥር 42 ምን ይላል? በሐዋርያት ትምህርትና በህብረት እንጀራንም በመቁረስ በየጸሎቱም ይተጉ ነበረ ይላል። ሌላ አንድ ጥቅስ እጨምራለሁ። ሐዋርያት ሥራ ምዕራፍ 6 ላይ ደግሞ ሐዋርያት ሥራ ምዕራፍ 6 ቁጥር 4 ደግሞ እንደዚህ ይላል። እኛ ግን ለጸሎትና ቃሉን ለማገልገል እንተጋለን ይላል። እሺ፣ እነዚህን ሁለት ነጥቦች ስትመለከቱ ጸሎት አቀማመጥ አለው። ጸሎት priority አለው። በቀደመችው ቤተክርስቲያን ውስጥ ጸሎትን በተመለከተ በማህበረ ምዕመናኑ መካከል የአራተኛ ደረጃ ስፍራ ነበር። አንደኛ በሐዋርያት ትምህርት ነው። ትምህርት ነው የመጀመሪያው። ሁለተኛው ህብረት ነበር። ራሳችሁን እየፈተሻችሁ አሁን ስናወራ ወሬ ሳወራ ወይም ስናገር ራሳችሁን እዩ። ትማራላችሁ የጌታን ቃል። ህብረት አላችሁ፣ fellowship ታደርጋላችሁ ከሰዎች ጋር፣ ህብረት ከቅዱሳን ጋር የማታደርጉ ሰዎች ኢ መጽሐፍ ቅዱሳዊ እንቅስቃሴ ነው እያደረጋችሁ ያላችሁት። ብቻህን የትም የትም አትደርስም። መጽሐፍ የሚለውን ነው የምንከተለው፣ የእግዚአብሔር ቃል የሚለውን ነው የምንከተለው። ከዚህ ውጭ ልንወጣ አንችልም። ስለዚህ ሁለተኛው ቅደም ተከተል priority ያቸው ምዕመናኑ በተመለከተ ህብረት ነው። ሶስተኛው ደግሞ እንጀራውን በመቁረስ ይላል። ይሄ በጣም እንደሚገባኝ የጌታን ራት መውሰድ ነው። እንግዲህ የስነ መለኮት አዋቂዎች እዚህ አሉ። ከዛ ውጪ ሌላ እንጂ እንጀራ መብላት ምናምን ላይ የሚያተኩር አይደለም። ነገር ግን ምንድን ነው የጌታን ራት ይወስዱ ነበር። These are serious things። እነዚህ እኮ በ priority የተቀመጡ ነገሮች ናቸው። ልንጥሳቸው በቅደም ተከተል ነው ያስቀመጡት። አራተኛው ደግሞ ጸሎት ነበር። በቃ ይሄ በመካከላቸው ከሚደረጉ ነገሮች መካከል፣ በነገራችን ላይ በጣም ብዙ ቤተክርስቲያን ውስጥ የሚደረግ ነገር አለ። ዝማሬ አለ፣ ወንጌል ስርጭት አለ፣ ማአት ነገር መጥቀስ እንችላለን። እነዚህ ሁሉ እዚህ list ውስጥ የሉ። ከዚያ በኋላ ነው የሚመጡት። ምዕመንን በተመለከተ አራቱን፣ ሐዋርያቱንና የቤተ ክርስቲያን መሪዎችን በተመለከተ ግን መጽሐፍ ቅዱስ የሚናገረው እኛ ግን ለጸሎትና ቃሉን ለማገልገል ስለሚል አንደኛ priority ጸሎት። Finished። አላችሁ ወይ? ዛሬ ልሞግት ነው የመጣሁት። ሙሉ ጊዜህን ጌታን አገለግላለሁ ብላችሁ የሰጣችሁ፣ ቤተ ክርስቲያን እመራለሁ ብላችሁ ያላችሁ ሰዎች፣ ጊዜያችሁን የሰጣችሁ ሰዎች ትጸልያላችሁ ወይ? አንደኛ ነው ወይ ጸሎት በሕይወታችሁ ወይንስ ስብሰባ ነው? በቃ ማውራት መነጋገር አይሰራም። በእግዚአብሔር ቤተ ክርስቲያን እሱ የትም አያደርስም። እሱ በ society ውስጥ በማህበረሰብ ውስጥ ያለውን ችግር አይፈታም። እሱ ጸሎት የመጀመሪያው priority ነው። ሐዋርያትን በተመለከተ በዛ ጊዜ የነበሩ ሽማግሌዎችን በተመለከተ አንደኛ ጸሎት ነው። ሁለተኛ ነው ቃሉን ማገልገል። Of course ከጸሎት ስፍራ የሚሸሹ አገልጋዮች እንዳሉ አውቃለሁ። እዚህ የትም እንደማትደርሱ እነግራችኋለሁ። ትሸሽ ትሸሻለህ፣ ያው ትሸሻለህ፣ መንፈሱ ይርቃል። እንደዛ አይነት life መኖር የምትፈልጉ ከሆነ ኑሩ። በእግዚአብሔር ፊት ነው፣ በጸሎት ተኩኖ ነው ወዳጅ፣ ከእግዚአብሔር ጋር እየተገናኙ ነው ለውጥ ነው የምናመጣው በህይወታችን በሌሎች። የተጽዕኖው ልክ የሚሰፋው በጸለይከው ልክ ነው። የቤተ ክርስቲያን ሙቀቷ የሚለካው በጸሎቱ ልክ ነው። እኛን ለቀቅ አያደርገንም እንዲህ ምንድን ነው ሌሎቹን አይናገሩም ወይ ምናምን? አዎ እናንተን ለቀቅ የማላረገው መርጣችሁ የገባችሁበት የተጠራችሁበት ስለሆነ ነው።
እኔም ስጠራ እንደዛ ነው የሚሆነው። ስወጣ እንደዛ ነው። ጸሎት ቦታ ነው መገኘት ያለብኝ። ቻይና ውስጥ በጣም ከባባድ revival ኦች አሉ፣ ስደቱ እያለ። በምን ምክንያት? በጣም ከፍተኛ ጸሎት ይጸልያል። በጸሎት ነው ጊዜያቸውን የሚያሳልፉት ወዳጆች። በዛ ማዕበልና ስደት ውስጥ መጽሐፍ ቅዱስ እየተደበቀ በሚገባበት ሶሻሊስት የሆነ አገር ውስጥ ከባባድ revival ኦች አሉ። በብዙ በነገራችን ላይ በዓለም ላይ በክርስቲያን ቁጥር አንደኛ ቻይና ነች። ይህን የማታውቁ ከሆነ ዝም ብሎ ምናምን ናቸው ቡዲስት ናቸው ምናምን ብለህ እንዳታስብ። አንደኛ ቁጥር ቻይናዎች ናቸው። Recorded history ነው የምነግርህ። እዚህ እኛ እንደምናሟቅቁ የክርስቲያን ምድር የክርስቲያን ሀገር እያልክ ዝም ብለህ ተደበላለቅ መስሎሃል። ጥርሳቸውን ነክሰው ነው የሚጸልዩት። ኮሪያ በጸሎት ይታወቃሉ። ጸሎት ጸሎት፣ ጊዜያቸውን ሁሉ ለጸሎት ነው የሚሰጡት። ረጅም ሰዓት ነው የሚጸልዩት። አንዳንድ አፍሪካ ሀገሮች ይጸልያሉ፣ በስመ አብ ይጸልያሉ። ብቻ በደንብ ነው የሚጸልዩት። በደንብ ነው የሚጸልዩ ወዳጅ። ምክንያት ለምን? አንደኛ ነው ጸሎት፣ priority number one ነው። አለበለዚያ ምን ይሆናል? እኔ ባለፈው የፑፒ እህት ቤት choir ኦች ፕሮግራም ነበራቸውና ያው የድሮ choir የነበሩ ማለት ነው። ባለቤቴ የዛ አካል ስለሆነች እኔም እየተጋበዝኩ ሄዳለሁ። በሆነ ወራት ሲሰባሰቡ እኔም እንደ choir አባል ያው ሁለቱ አንድ ናቸው ተብሎ ስለተጻፈ ሄዳለሁ። እና በጣም የገረመኝ ነገር ቤርሳቤል ጎረቤቷ ይሄ ማን ነው? ጥበቡ ወርቅዬ የሚባለው ሰውዬ ነው ጎረቤቷ። እና የገረመኝ ነገር ምን እንደሆነ ልንገራችሁ። ይሄ ሰውዬ ከባለቤቱ ጋር ከቤት አይወጣም አሉ። ከቤት የሚወጣው ይታወቃል አሉ። መኪናው ድምፁ ትንሽ ምናምን ነው የሚለው፣ ትልቅ መኪና ነው የሚይዘው እና ልክ የቤተ ክርስቲያን ፕሮግራም ሲኖረው ብቻ ነው የሚወጣው። ሁለቱ ምንድን ነው የሚሰሩት ብለን ስንጠይቃት ሁልጊዜ ይጮሃል አለች። ጸሎት ነው፣ ሁሌ ጸሎት ነው አለች። ጎረቤት ነች፣ አንድ ግድግዳ ነው የሚለያቸው። ጸሎት ነው፣ ጸሎት ነው፣ ጸሎት። በዚህ ሰውዬ እግዚአብሔር ባይሰራ እኔ እገረማለሁ። ከማንም ጋር አይገናኝም። በነገራችን ላይ በዓለም የታወቀ ዘፋኝ የነበረ ነው። እንደው ወጥቶ ልጠጣ ማኪያቶ ቢል አዲስ አበባ ሕዝብ በሙሉ ነው የሚጋብዘው። አትጠራጠሩ። ጊዜ የለውም አባይ ይጸልያል። ቤቱን ዘግቶ ከሚስቱ ጋር አይወጡም። ሲወጡ ለአገልግሎት ብቻ ነው። እንዲህ አይነት ጸጋ እግዚአብሔር ያፍስስላችሁ። አሜን። ይሄ በስጋ የሚሞከር አይደለም። Hey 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 hey፣ አሁን ዘካርያስ እንዲህ አለኝ ብለህ ሄደህ ቤት እንዳትደፋ ተሰባብረህ ነው የምታለው። ይሄ ጸጋም ሲኖር ነው እንዴ። እኔ ስለማውቀው ነው። እኔ አሁን ባለቤቴ ያለች አይደል? ያው መቼም ሰው ማሞገሳችን ስለ ጸሎት እሷ ብታስተምር ይሻላል እላለሁ። ምክንያቱም እኔ ስንት እንቅልፍ ለጥጬ ለጥጬ ህልሜን ሶስት አራት አገላብጬ አይኔን ስከፍት መሬት ላይ ነች። ጠዋት መሬት ላይ ነች፣ ማታ ምንድን ነው እንደዚህ አይነት ነገር እላለሁ። እኔ የተወሰነች ጠቅ ጠቅ አረግና ጠቅ ነው የምልህ። Literally ጸጋ ነው። ይሱ እንትን አይደለም። እኔ ላደርገው የምችለው ነገር አይደለም። አይ ካንት። እኔ ከእንቅልፌ ተነስቼ መጸለይ በጣም ነው የሚከብደኝ አባዬ። እኔ ሳልተኛ ነው የምጸልየው። ከተኛ በኋላ ተነስቶ መጸለይ የሚባል ነገር እኔ ጋር አይሰራም። የሚሰራላቸው ግን አሉ። እነሱ ግን እየተነሱ ይጸልያሉ። መንፈስ ቅዱስ ቀስቅሶኝ ይሏቸዋል። እኔ መንፈስ ቅዱስ ቀስቅሶኝ ቢሆን ተመልሼ እንደምተኛ እርግጠኛ ነኝ። ከባድ ነው። ጸጋ ይጠይቃል። እንደዛ ሂድና ግባና አርግ እያልኩ አይደለም፣ ግን በዛ direction እግዚአብሔር እየመራ ከሆነ ዝጋ በርህን፣ በቃ ዝጋ፣ ጸልይ፣ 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 ተአምር ይሆናል። አደራረግ ነው ሶስተኛው የምናገርበት ሀሳብ አደራረግ። አደራረግን በተመለከተ የምናገረው ምንድን ነው? ሐዋርያ ሥራ ምዕራፍ 1 ቁጥር 14 ቅድም ያነበብኩት ላይ እነዚህ ሁሉ ከሴቶችና ከኢየሱስ እናት ከማርያም ከወንድሞችም ጋር በአንድ ልብ ሆነው ለጸሎት ይተጉ ነበረ ይላል። ምን ያደርጉ ነበረ? ይተጉ ነበረ። ሐዋርያ ሥራ ምዕራፍ 2 ቁጥር 5 ደግሞ እንደዚህ ይላል። ሐዋርያ ሥራ ምዕራፍ 2 ቁጥር 5 ሄዳችሁ ብታነቡ እንደዚህ ነው የሚለው፣ ከሰማይ በታች ካሉ ሕዝብ ሁሉ በጸሎት የተጉ አይሁድ በኢየሩሳሌም ይኖሩ ነበር ይላል። ግርምኛል እኮ እነዚህ ሰዎች በነገራችን ላይ መንፈስ የለባቸው ማለቴ ጌታን የሚያውቁ አይደሉም። ነገር ግን የተመዘገበው በጸሎት የተጉ አይሁድ ተብሎ ነው የተመዘገበው። ሐዋርያ ሥራ ምዕራፍ 6 ቁጥር 4 እኛ ግን ለጸሎትና ቃሉን ለማገልገል ምን እንላለን? እንተጋለን። You see፣ ሙሉ ጊዜ ሰጥተህ ሜዳ ለሜዳ እንዳትሽከረከር ነው የምነግርህ። ጸልይ፣ ቃሉን አንብብ። ከዚህ ውስጥ ነው የሚመነጨው። ስትጸልይ ነው የሚመነጨው።
ቁሙ፣ ጸልዩ። ለውጥ የሚመጣ ያን ጊዜ ነው። ሰዎች እኮ በመናገራችሁ ስልትና ችሎታ አይደለም የሚለወጡት፣ ከእግዚአብሔር ጋር ባሳለፍከው ልክ ነው የሚቀየሩት። ምዕራፍ 8 ቁጥር 2 ምን ይላል? በጸሎትም የተጉ ሰዎች እስጢፋኖስን ቀበሩት ይላል። ታላቅ ለቅሶም አለቀሱለት። በጸሎት ምን ያሉ? የተጉ ሰው ለመቅበር በጸሎት መትጋት። ሐዋርያት ሥራ 22:12 ደግሞ የሚገርም ነገር ነው። በዚያም የኖሩት አይሁድ ሁሉ የመሰከሩለት እንደ ሕጉም በጸሎት የተጋ፣ እንደምኑ? እንደ ሕጉም የዳነ ሰው ነው። ይሄ ለጳውሎስ ሄዶ የጸለየ ጀግና ነው። እግዚአብሔር የተናገረውና የላከው ነው። የት አገኘው? ለጳውሎስ ማንን ላከ እግዚአብሔር? ከበጉ ሐዋርያት መካከል ላከን? አይደለም። ይሄ ሰው በዚያ የኖሩት አይሁድ ሁሉ የመሰከሩለት እንደ ሕጉም በጸሎት የተጋ ሐናንያ የሚሉት አንድ ሰው ነበር ይላል። ስትገኝ እግዚአብሔር መልእክት ካለው ምንም አይጠብቅም። Direct ይዞ ይመጣል። አገራዊ አጀንዳ ሊሆን ይችላል ይዞ የሚመጣው። እኔ ምን ይዞልህ እንደሚመጣ አላውቅም። ግለሰባዊ ጳውሎስን የመሰለ ሰው ወደ ጌታ መምራትና እጅ ጭኖ መጸለይ ማለት በቃ መንግስተ ሰማያት ጳውሎስ ከጀርባ ቆሟል ማለት ነው። ከዛ በኋላ ሌላው እናቴ ስንትና ስንት መጽሐፍ የጻፈው ሰውዬ፣ ስንትና ስንት ወንጌል ዓለም ላይ ያደረሰው ሰውዬ ከጀርባ ቆሟል ማለት ያ ሁሉ ያንተ ፍሬ ነው። አንተ ያደረግከው ምንድን ነው? በጸሎት የተጋህ ነበርክ። በቃ አንድ የመጣና ነገረ፣ ተነስ ሂድ እስቲ እዛ አለ ሂድና ጫን ሲለው ተነስቶ ሄደ። በቃ ሌላ ታሪክ የለውም እሱ። በጸሎት ስፍራ ላይ እግዚአብሔር ሰዎችን ያገኛል፣ ይናገራል። ስለዚህ አደራረግ አለው። አደራረጉ ምንድን ነው? ሁሉንም ስትመለከቷቸው ትጋት፣ በትጋት ይጸልዩ ነበር። በጸሎት የተጉ ነበሩ። በጸሎት የተጉ ነበሩ። በጸሎት የተጋ ነበር እየተባለ ጽፏል። ስለዚህ ጸሎት ትጋት ይጠይቃል ማለት ነው። ጸሎት ምን ይጠይቃል አልኩኝ? ትጋት እንጂ ጸሎት ዝም ብሎ በለዘብተኛነትና እንዲሁ ዝም ብሎ በመውጣት በመግባት የምትጸልየው ነገር አይደለም። ትግል አለው። አዎ ትግል አለው። ትጋት ይጠይቃል። ይከብዳል። አዎ ስጋህን ይዘህ ማንበርከክ፣ አዎ ይከብዳል። እኔ አልነግርህም እንዴ? በስንት ጭንቅ መሰለ የምንንበረከከው። ከዛ በኋላ ግን እየጋለ ይሄዳል። ለምን? ስጋዊ ማንነት ነው። ስጋዊ ማንነት እንትን ልማድ ይፈልጋል። ለምዶ ለምዶ ሞቅ ሞቅ ሲለው ነው የሚስተካከለው። መንፈሳዊ ነገር የነቃ ቢሆንም ስጋዊ ማንነት ግን ጊዜ ይፈልጋል። ጊዜ ይፈልጋል። በዛ ላይ ደግሞ የሰይጣን የጨለማው ዓለም ትግል ደግሞ አለ። እሱን ልነግራችሁ አልችልም። የኛ ስጋ አለ፣ በእሱ ላይ ተደርቦ ደግሞ እንዳትጸልይ ብዙ አይነት ጦርነት አለ። ነገር ግን እነዚህ ሰዎች ይተጉ ነበር። ስለ ትጋት ይሄ መጽሐፍ ቅዱስ መዝገበ ቃላት ላይ ያለውን የሚተረጉም መጽሐፍ ሳነብ ምን ይላል? ትጋት ይልና ትጋትን ንቃት ነው ይለዋል። ንቃት የሚለውን የሌሊት ዘብ ነው ይለዋል። You see፣ ያለ እንቅልፍ መጠባበቅ ነው ይለዋል። ትጋት ማለት ይሄ ነው። በጣም እኔ እኮ በጸሎት ተጋለሁ እያልክ ዝም ብለህ እዛ የምትደፋ ከሆነ እሱ ትጋት አይደለም። አንተ በቃ እየተደፋ ነው፣ ችግር የለም ተደፋ በእግዚአብሔር ፊት፣ ግን እሱ አይደለም። በትጋት መሆን አለበት። በትጋት መሆን አለበት። በንቃት መሆን አለበት። ጸሎት interactive መሆን አለበት። ነቅተህ መሆን አለበት። That's what it says። ምዕመናን እንዳይወድቁ በትጋት እንዲጸልዩ ታዘዋል። ይሄንን እኔ መጽሐፍ ቅዱስ ጥቅስ ብቻ ሰጥቻችሁ ነው የማልፈው። ከሐዋርያት ሥራ ውጪ ስለሆነ አልናገረውም። ማርቆስ ላይ 13:33፣ ሉቃስ ላይ 21:36፣ ኤፌሶን ላይ 6:18 ላይ ተጽፏል። ምን እንድንሆን? በጸሎት እንድንተጋ። ወዳጆቼ ሆይ፣ አራተኛ መናገር የምፈልግበት ሐሳብና ትምህርት ከዚህ ያገኘሁት አጸላለይ ነው። ደግሞ ስለ ጸሎት አጸላለይ ያለው ጸሎት ማንኛውም የተነበነበ ንግግር፣ ማንኛውም በእግዚአብሔር ፊት ተጸለየ የተባለ ጸሎት ሁሉ መልስ የለውም። አጸላለይ አለው። ከሰማይ intervention ጣልቃ ገብነትን የሚያመጣ የጸሎት አይነት ምንድን ነው ብትሉ ሐዋርያት ሥራ ምዕራፍ 12 ቁጥር 5 ላይ የተጻፈው ነው። ምን ይላል? ሐዋርያት ሥራ ምዕራፍ 12 ቁጥር 5 አነበዋለሁ። እንደዚህ ነው የሚለው። ጴጥሮስም በወህኒ ይጠበቅ ነበረ ንቅንቅ እንዳይል። ነገር ግን በቤተ ክርስቲያን ስለ እርሱ ወደ እግዚአብሔር ጸሎት አጥብቆ ይደረግ ነበረ። እንዴት ነበር ጸሎቱ የሚደረገው? አጥብቆ፣ ጥብቅ የሆነ ጸሎት። ጥብቅ የሆነ ጸሎት ምን እንደሆነ ማወቅ የምትፈልጉ መጋቢ መርጋና ባለቤቱን ሄዳችሁ ባለፈው የገጠማቸውን ምስክርነት ስሙ። እኔ ሳልገኝ ነው የሰማሁት ቤቴ ሆኜ። ሰነዱ ተገኘ አይደል? እናንተ ግን ተጨናነቃችሁ። የቤታቸው የገዙበት ሰነድ document ኡ ሙሉ ለሙሉ ጠፍቶ አይደል ፓስተርዬ? ሙልጭ ብሎ ጠፍቶ። ምስክርነቱን ከነሱ ስሙ። እኔ ሰምቼ ፈንጠዝያ ሆኖልኛል። እግዚአብሔር የማትጠብቋቸውን አሸክሞ ሰነዳቸው ሳይነካ ይዞ ወደ እነሱ ቤት አስመጥቷል። ክብር ለጌታ ለኢየሱስ ይሁን። እነሱ ቤተ ክርስቲያን ሁሉ መምጣት አልቻሉም፣ ሰነዳቸው ጠፍቶ። ያደረጉት በጌታ ፊት በጣም ጥብቅ የሆነ ጸሎት፣ ጥብቅ የሆነ ጸሎት ማለት እሱ ነው። Church አይመጡም ነበር። For that matter ያው እንደሰማሁት ከሆነ ተቸግረው ነበር church ለመምጣት። ቤታቸውን በራቸውን ዘግቶ ወዴት ትሄዳለህ? ሰነድ ከጠፋ በኋላ ፖሊስ ጣቢያ ከየት ያመጣልሃል? ፖሊስ ጣቢያው የት ትሄዳለህ? የጣሉበትን አያውቁ፣ የት እንዳለ አያውቁ። ምን ያድርጉ? የሰማይ ጌታ በዙፋኑ አለ። አሜን። አድራሻ ወደ ላይ በር ዘግተው አጸላላይ ያለው ልል ፈልጌ ነው። ሁሉም ዝም ብሎ የተነበነበ ሁሉ መልስ አለው ብለን እንዳትጠብቅ። ሁሉን ያነበነብነው ቢመለስ ኖሮማ ግማሾቻችን ክንፍ አውጥተን ነበር እስከዛሬ። አጥብቆ ይጸለይ ነበር ይላል መጽሐፍ። ጥብቅ ጸሎት አጥብቆ ነበር የሚጸለየው። ይሄ የጠበቀ ጸሎታቸው የሰራውን ተአምር ሂዱና አንብቡ። ጴጥሮስን መልአክ ተልኮ ተቀስቅሶ አውጥቶ ልኮት ይሄ ሁሉን መዘርዘር አልችልም እንዴ! በጣም አስገራሚ ነገር ነው የተደረገው። ጥብቅ ጸሎት ግን በቤተ ክርስቲያን በኩል ይደረግ ነበር። ጥብቅ ጸሎት አጥብቀው ጸለዩ። እነዚህ ሁለቱ ወገኖቻችን አጥብቀው ጌታ ሆይ ጠፍቷል ሰነዱ እንዳይበሉን፣ ሽያጭ እንኳን ሂደቱ ያላለቀ ቤት እባክህ አጭበርባሪ በበዛበት ጌታ ሆይ አንተ ብቻ ነው ያለህን። ከተፍ ይላል ኢየሱስ። ሃሌሉያ። ከተፍ ነው ያለላቸው። አንዷን ሙስሊም አሸክሞ አይደል? ሙስሊም ነች አይደል? የጌታ ስም የተባረከ ይሁን። እንደዛ ነው የሚያደርግህ። አማኙን አይደለም የሚልክልህ፣ እንደው ተአምር የሱ መሆኑን እንዲያይ የማያምነውን ይልክልሃል። በርን አንኳኩቶ እንካ ሰነድህን ይልሃል። ኢየሱስ ጌታ ነው። ጥብቅ ጸሎት፣ ጥብቅ ጸሎት። አምስተኛ አድራሻ ነው። አድራሻ ሐዋርያት ሥራ ምዕራፍ 10 ቁጥር 4 ላይ ምን ይላል? ቆርኔሌዎስን በተመለከተ ታውቃላችሁ። እንደዚህ ይላል። እርሱም ትኩር ብሎ ሲመለከተው ደንግጦ ይላል። መልአክ መጥቶበት ነው ጸሎት ስፍራ ላይ። እግዚአብሔር መልአኩን ይላክላችሁ በጸሎታችሁ ቦታ፣ አሜን። እና ያስደንግጧችሁ፣ አሜን። መልአክ ሲመጣ ዝም ብዬ ዘና ነው የምለው የሚል ነገር የለም። ሁሉም ደንግጠዋል። እነ ዳንኤልማ እንደ ሞተ ሰው ሆንኩ ነው ያሉት። መልአክ አይተህ ዝም ብለህ አትቆምም። ቆርኔሌዎስ በጸሎት ስፍራ ላይ ቤቱ ተዘግቶ ባለ ቀና ብሎ ሲያይ የሆነ በብርሃን የተብለጨለጨ ሰውዬ ፊቱ ቆሟል። በጌታ በኢየሱስም ደንግጦ ይላል መጽሐፍ። እርሱም ትኩር ብሎ ሲመለከተው ደንግጦ ጌታ ሆይ አለ። ምንድን ነው? ምንድን ነው? ምንድን ነው? መልአኩም እንዲህ አለው፣ ጸሎትህና ምጽዋትህ በእግዚአብሔር ፊት ለመታሰቢያ እንዲሆን ምን አለው? አረገ አለው። ሃሌሉያ! ጸሎት ያርጋል። አሜን። ቆርኔሌዎስን በተመለከተ ሰማይ የሚታወቀው ምድር የምታውቀው እንዳልዳነ ሰው ነው። ሰማይ የሚታወቀው ቆርኔሌዎስን በተመለከተ በሰማይ የሚታወቀው በጸሎቱና በምጽዋቱ ነው። የምትመጸውቱ ሰዎች ማለት ምጽዋት ማለት ለድሃ መስጠት ነው። እሱ ቤተክርስቲያን ላታውቅልህ ትችላለች። እኔም ላላውቅልህ እችላለሁ። ማንም አይወቅልህ። እግዚአብሔር ግን ምን ይላል? ያየዋል። የምትሰጡ ሰዎች ያያል እግዚአብሔር። የምትጸልዩ ሰዎች ያያል። ተው በልጁ አምነህ የዳንከውን አይደለም። ይሄ በልጁ አምኖ ያልዳነውን ሰውዬ እንኳን አይቶታል። ለምን? ጸሎትና ምጽዋት በእግዚአብሔር ፊት ለመታሰቢያ እንዲሆን ምን አላለው? አድርጓል አለው። አየህ፣ እንደ መስዋዕት ማለት ነው። ከመስዋዕት ጋር ነው ያነጻጸረው። እግዚአብሔር ተቀበለው የዚህን ሰውዬ ጸሎት። የአሕዛብን ጸሎት እግዚአብሔር ይቀበላል አይቀበልም? በጌታ በኢየሱስ የሆነ ጸሎት እግዚአብሔር ይቀበላል አይቀበልም? እኔ እንጃ። ቆይ የቆርኔሌዎስን ተቀብሎታል። እኔ ምን ላድርግ? በጌታ በኢየሱስ ብለህ ካልጠቀለልክ አይቀበልህም። ኧረ እባክህ ተው። እዚህ ጋር ምንድን ነው? እዚህ በጌታ በኢየሱስ እያሉ እዚህ ስር ችግር ካለ እዚሁ እየነጠረ ይመለሳል። እኔ አልነግርህም። ይሄ ሰውዬ ጸሎቱና ምጽዋቱ በእግዚአብሔር ፊት ለመታሰቢያ ያረገለት ሰው ነው። እኛ በሰማይ በምን ይሆን የምንታወቀው? በቲክቶክ ነው? በዩቱብ፣ በፌስቡክ ነው የሚያውቅ ሰማይ? እንግዲህ መልአክ መጥቶ በምን እንደምትታወቅ ይግለጥልህ። ቆርኔሌዎስን በተመለከተ የሚታወቀው በጸሎቱ ነው እና በምጽዋቱ ነው። ሐዋርያት ሥራ ምዕራፍ 10 ቁጥር 31 ላይ ምን ይላል? ምዕራፍ 10 ቁጥር 31 ላይ ቆርኔሌዎስ ሆይ በእግዚአብሔር ፊት ጸሎትህ ተሰማ አለ፣ ምጽዋትህም ታሰበ አለ። አይ እግዚአብሔር ልብን ያያል። ስለዚህ ቆርኔሌዎስን በተመለከተ ጌታንም ባያውቅ ቆርኔሌዎስን በተመለከተ እግዚአብሔር ጸሎቱን ሰምቶታል።
እግዚአብሔር ጸሎቱን ሰምቶ አናንያን አይደለም የላከው፣ ልጨምርልህ፣ መልአክ ነው የላከው። ምጽዋቱንም እግዚአብሔር አይቶለታል። በነገራችን ላይ ለድሃ የምትሰጡ ሰዎች እኮ ገንዘቡ የሚሄደው ድሆቹ ጋር ነው፣ ግን እግዚአብሔር ጋር እንደ መታሰቢያ ይገባል። እንዴት ነው አድርጎ የሚገባው? እኔ ምን አውቃለሁ? ይገባል። እሱ ያይሃል፣ ያስብልሃል። ስለዚህ ምጽዋትም መቀጠል አለብህ። ስለዚህ አድራሻ አለው ጸሎት፣ ይደመጣል በእግዚአብሔር፣ ይሰማል በእግዚአብሔር። ወደ እግዚአብሔር ነው የሚያርገው ጸሎት። ተቀባዩ እግዚአብሔር ነው። የሚሄድበት አድራሻ አለው ጸሎት። እነዚህን አምስቱን ከተናገርኩ በኋላ በጣም ብዙ ስለ ጸሎት የሚናገሩ ነገሮች አሉ። እሱን ሁሉ መዳሰስ አልችልም። ሐዋርያት ሥራን ራሳችሁ እያነበባችሁ ስለ ጸሎት ፈልጉ። ግን ምናልባት እንደው መናገር ካስፈለገ ግን በሐዋርያት ሥራ 13:3 መሰረት በዚያ ጊዜም ከጦሙ ከጸለዩም እጃቸውንም ከጫኑ በኋላ አሰናበቷቸው ተብሎ በተጻፈው ቃል መሰረት ጸሎት አንዳንድ ጊዜ በጾም ደግሞ መታጀብ አለበት። ጸሎት በምን መታጀብ አለበት አልኩኝ? በጾም መታጀብ አለበት። ሐዋርያት ሥራ ምዕራፍ 13 ቁጥር 3ን በተመለከተ ከጦሙም ከጸለዩም በኋላ እጃቸውን ከጫኑ በኋላ አሰናበቷቸው ነው የሚለው። ለተጠሩበት ስራ ጸልየው እጅ ጭነው ነው ያሰናበቱ። ነገር ግን እዛ ሂደታቸው ውስጥ ጾም የሚባል ነገር ጨምረዋል። ይኸውላችሁ መጽሐፍ ቅዱስ እንግዲህ ወደዛ ክፍል መሄድ ስለማልችል ማቴዎስ 17:21 ላይ ስትመለከቱ አንዳንድ የአጋንንት አይነቶች በጾም ካልሆነ አይወጡም። ሁሉም አጋንንት በጌታ በኢየሱስም ይወጣል። አዎ ይወጣል፣ በጸሎት ይወጣል። ግን አንዳንዱ ብሏል ጌታ ኢየሱስ እንዲህ አይነቱ ወገን በምንድን ነው የሚወጣው? በጾምና በጸሎት። ስለዚህ አንዳንድ ነገሮቻችሁ አልነቃነቅ ሲሉ እየጸለይክ ብቻ አትቀጥል። ጾም ጨምርበት፣ ጾም ጨምርበት። በጾምና በጸሎት ንቀል ወዳጅ። ምክንያቱም አንዳንድ መንፈሳዊ ኃይላት በጾምና በጸሎት ካልመጣ በቀር አይነቃንቁም። ስትጸልይ ትኖራለህ እንጂ አይነቃንቁም። ሊያስወጧቸው እኮ አልቻሉም ያን አጋንንት ደቀ መዛሙርቱ። ለምን? በኢየሱስ ክርስቶስ መልስ መሰረት እንዲህ አይነቱ የሚወጣው በምንድን ነው? በጾምና በጸሎት ነው። ስለዚህ አንዳንድ ጉዳዮቻችን ጾም ይፈልጋሉ። ጸሎቱ በጾም መታጀብ አለበት። ይሄ ልምምድ ያስፈልገናል። አንድ ምስክርነት እናገራለሁኝ። ይሄ ምስክርነት እውነተኛ ታሪክ ነውና ይህን ምስክርነት የተናገረው አንድ ካፒቴን ነው፣ የመርከብ አዛዥ። ይሄ ታሪክ የሆነው ፈረንጆቹ ሀገር ነው። አንድ የመርከብ መሪ ለአንድ የወንጌል አገልጋይ በመርከብ እየተጓዙ እያለ የነገረው ታሪክ ነው። እና ምን አለ? ከ5 ሳምንት በፊት አለ ይህ የመርከብ ካፒቴን፣ የክርስትና ሕይወቴን ሙሉ ለሙሉ የቀየረ ገጠመኝ በዚህ መርከብ ላይ አጋጠመኝ ብሎ ነገረው። ከ5 ሳምንት በፊት አለ አንድ የእግዚአብሔር ሰው ጆርጅ ሙለር የተባለ በዚህ መርከብ ተሳፍሮ ነበር አለ። ውቅያኖሱ አትላንቲክ ውቅያኖስ ነው። በጭጋግ የተሞላ ስለነበረ መርከባችን ቆማ ነበር፣ መንቀሳቀስ አልቻልንም ነበር። ጭጋጉ በጣም በቃ የሚያነቃንቅ ስላልሆነ እንዳንጋጭ ፈርተን አቁመን ነበር አለ። ለ22 ሰዓት የሚሆን ጊዜ አንድ ቦታ ላይ አተኩሬ ቆሜ፣ የመርከቡ ካፒቴን ስለነበረ ቆሜ ጠብቅ ነበር አለ። ይሄ ነገር ምን ሊሆን ነው ብሎ እዛ በቆምኩበት ቦታ ላይ አንድ ሰው ከጀርባዬ ነካ ነካ አረገኝና ትከሻዬን ዞር ስል ጆርጅ ሙለር ነው። ይሄ ጆርጅ ሙለር የእግዚአብሔር ሰው ነው። እንደዚህ አለው ጆርጅ ሙለር፣ ካፕቴን አለው፣ ቅዳሜ ከሰዓት በኋላ ኪውቤክ የሚባል ቦታ መገኘት አለብኝ። እዛ እንድታደርሰኝ ይሄን ልነግርህ ነው የመጣሁት አለው። ደፋር ነው ይሄ ካፒቴን። ያ ቀን ሮብ ቀን ነበር ይላል። ፈጽሞ ሊሆን የማይችል ነገር እንደሆነ ነገርኩታል። ከዛ እንደዚህ አለ ጆርጅ ሙለር፣ እንግዲያውስ አለ ጆርጅ ሙለር፣ ደፋር የጌታ ሰው፣ ይህ መርከብ ሊያደርሰኝ የማይችል ከሆነ እግዚአብሔር በሌላ መንገድ እኔን የምጓዝበትን መንገድ ይፈልጋል አለው።
እንደዚህ ብላችሁ መናገር ትችላላችሁ። እግዚአብሔር ራሱ ይፈልጋል አለው። በ57 ዓመት አገልግሎት ዘመኔ የያዝኩትን አገልግሎት ላይ ተሰናክዬ ቀርቼ አላውቅም። ታደርሰኛለህ? አድረስ። አታደርሰኝም? እግዚአብሔር መጓጓዣ ያዘጋጃል አለው። ካፒቴኑ አንተ እንድትደርስ አለው መርዳት የምችል ቢሆን ኖሮ እንደው ብችል ፈቃደኛ ነኝ። አሁን ባለንበት ሁኔታ ግን ምንም ላደርግ አልችልም አለው ለጆርጅ ሙለር። ከዛ ጆርጅ ሙለር ምን እንዳለው ታውቃላችሁ? ና ወደ አንድ የመርከቡ ክፍል እንሂድና እንጸልይ አለኝ አለ። ሲለኝ ከየትኛው የአእምሮ ህሙማን ሆስፒታል ነው ይሄ ሰውዬ ተለቆ የመጣው አልኩኝ አለ። በህይወቴ እንዲህ አይነት ነገር ሰምቼ አላውቅም። ከዛ በኋላ ሄድን ወደዛ ክፍል፣ ተንበረከከና ከመንበርከኩ በፊት ምንድን ነው ያለው መሰላችሁ? እሷን መናገር እፈልጋለሁ። ወደዛ እየሄደ ይሄ ምን ከየትኛው ሆስፒታል ነው የለቀቁት የአእምሮ ካለው በኋላ እንዴ ካፒቴኑ እንደዚህ አለ፣ አቶ ሙለር አለው የጭጋጉ ውፍረት ምን ያህል እንደሆነ አታውቅም አለው። ጥቅጥቃቱ density ው ታውቃለህ አለው ሲለው ሙለር ምን አለ መሰላችሁ? አላውቅም ካለው በኋላ አይኖቼ በጭጋጉ ውፍረት ላይ አይደለም፣ ነገር ግን ሕያው በሆነው በእግዚአብሔር የህይወቴን ሁኔታ በሙሉ በሚቆጣጠረው ላይ ነው ብሎ መለሰለት። በ environment ኣችሁ፣ በ condition ኣችሁ፣ ባላችሁበት ሁኔታ ላይ አይኖቻችሁን ካደረጋችሁ አደጋ ነው። እንደ ጴጥሮስ ትሰምጣላችሁ። አይንን የምትተክለው ማን ላይ ነው? ሁሉም በሚችለው በአምላክ ላይ መሆን አለበት እንጂ ጭጋግ ውፍረት ይኖረው ይሆናል፣ እኔ ምን አውቃለሁ አለ። እኔ ግን ሁሉም በሚቆጣጠረው ላይ ነው አይኔ ያለ። ከዛ ለጸሎት ተንበረከከ። በጉልበቱ ተንበርክኮ በጣም ቀላል የሆነ ጸሎት ጸለየ። በእኔ እይታ ይላል ካፒቴኑ 8ና 9 ዓመት የሆናቸው ልጆች የእነሱን የሚመጥን አይነት ጸሎት ነው የጸለየው አለ። ምንም የተራቀቀ ጸሎት አይደለም። በርከክ ካለና እንደዚህ አለ፣ ኦ ጌታ፣ እንደ ፈቃድ የሆነ ከሆነ እባክህን ይህንን ጭጋግ በ5 ደቂቃ ውስጥ አንሳው። ቅዳሜ በኪውቤክ ያዘጋጀህልኝን አገልግሎት እንዳለ ታውቃለህ። ለጌታ ነው የሚለው። ይህ ደግሞ ፈቃድህ እንደሆነ አምናለሁ፣ እዛ ሄጄ ማገልገሌ። ይህም ብሎ ከጨረሰ በኋላ እኔ ደግሞ ልጸልይ ነበር ይላል ካፒቴኑ። ነገር ግን ትከሻዬ ላይ እጁን አደረገና እንዳልጸልይ ነግሮኝ፣ አንደኛ አለኝ እግዚአብሔር ሊያደርገው እንደሚችል አታምንም፣ ስለዚህ አትጸልይ አለኝ አለ። አንደኛ ደፋር ነው ጆርጅ ሙለር። ሁለተኛ አለው አይ እግዚአብሔር ጨዋታ አይደለም፣ እግዚአብሔር ገብቷል። ለእኛ ነው ጨዋታ የሆነው እንጂ እግዚአብሔር ጨዋታ አይደለም። አቁም። ሁለተኛ አለው እሱ እንዳደረገው እኔ ስለማምን እናም አንተ መጸለይ በዛ ምክንያት አያስፈልግህም አለው። ጨርሰናል፣ case closed አለ። ቀና ብዬ አየሁትና አለ ጆርጅ ሙለር እንዲህ ብሎ አለ፣ ጌታዬ አለኝ ለ57 ዓመታት አውቀዋለሁ፣ አንድም ቀን ጆሮውን አልነሳኝም። በል ተነሳ ካፕቴን አለኝ። በሩን ከፍተህ ተመልከት፣ ጭጋጉ የለም አለው። ተነሳው። ሄዶ ሲያይ ጭጋጉ ተወግዶ ነበር። ቅዳሜ ከሰዓት በኋላ ጆርጅ ሙለር ኪውቤክ ያገለግል ነበር። ክብር ለጌታ ለኢየሱስ ይሁን። ጆርጅ ሙለር ከ1805 እስከ 1898 የኖረ በ84 ዓመቱ ወደ ጌታ የሄደ የእግዚአብሔር ባሪያ ነው። ጸሎትን በተመለከተ እሱን አለመጥቀስ አይቻልም። ብዙ ጸሎቶች የተመለሱለት ሰው ነው። እኔ እሱን አሁን መዘርዘር አልችልም። እዚህ library ያችን ውስጥ መጽሐፉ ነበረ። በጣም ልጅ ሆኜ አንብቤዋለሁ። እስከ ዛሬ ከህይወቴ ውስጥ የማይወጣ ነገር። እንደዚህ ይላል ጆርጅ ሙለር፣ መጸለይ መጀመር ወይም በትክክል መጸለይ ብቻ በቂ አይደለም፣ ወይም ለተወሰነ ጊዜ በጸሎት መቀጠል ብቻ በቂ አይደለም። ነገር ግን መልስ እስክናገኝ ድረስ በጽናት በትዕግስት አምነን በጸሎት መቀጠል አለብን ይላል ጆርጅ ሙለር።
ጆርጅ ሙለር የሚከተላቸው አምስት የጸሎት ቅድመ ሁኔታዎች ነበሩት። እነሱን ከተናገርኩ በኋላ የዛሬውን መልእክት አበቃለሁ። አንደኛ፣ ለጸሎት ስትቀርቡ በኢየሱስ ክርስቶስ ላይ ሙሉ ጥገኝነት፣ በሌላ ነገር ላይ እንዳትደገፉ፣ በመድኃኒት፣ በሐኪሙ፣ በሐኪም ቤቱ የታመማችሁ እንዳትደገፉ፣ እንዳትደገፉ። በኢየሱስ ክርስቶስ ላይ ሙሉ ጥገኝነት፣ ሙሉ dependence በኢየሱስ ላይ። ወደ ጸሎት ስትቀርቡ እንደዛ ነው መሆን ያለበት። ሁለተኛ፣ በሕይወታችሁ ውስጥ የምታውቁት ኃጢአት ካለ አትቀልዱ። እሱን አቁሙ። መጀመሪያ ጊዜያችሁንም አታባክኑ። እየጸለይኩም ነው አትበሉ። መጀመሪያ እሱን አቁሙ። ልማዳዊ የሆነ ኃጢአት የምትለማመዱት ካለ አቁሙ እሱን። ዝም ብሎ አይደለም እነዚህን ሰዎች እግዚአብሔር የሚሰማቸው። በ5 ደቂቃ ጭጋጉን አንሳው ሲል የሚያነሳለት ዝም ብሎ አይደለም። ተነስተን ተሰብስበን ጭጋጉን አንሳው ስንል ብንውል በጌታ ላይ ጥገኝነት ይጠይቃል። አንድ። ሁለተኛ፣ ኃጢአትን ማስወገድ ይጠይቃል። ኃጢአትን እንደ ውሃ እየጠጣን እንደፈለግን እየሆንን በእግዚአብሔር ፊት ቀርበን የምንጮኸው ጩኸት እግዚአብሔር ያዳምጠዋል ብላችሁ እንዳታስቡ። በእግዚአብሔር ቤት ውስጥ የምናደርገውን ውንብድና እያደረግን ሰዎችን እያታለልንና እንደፈለግን እየኖርን እግዚአብሔር ይሰማኛል ብላችሁ እንዳትሉ፣ እንዳትሉ፣ አይሰማም። ስለዚህ መጀመሪያ እሱን አስተካክል። ሶስተኛ፣ በእግዚአብሔር የተስፋ ቃሎች ላይ ማለትም በቃሉ በእምነት መለማመድ ነው። ቃሉ ላይ የተሰጡ ተስፋዎች አሉ አይደል? እነሱም በእምነት መለማመድ ነው። እግዚአብሔር እፈውስሃለሁ ካለ መለማመድ ነው። እግዚአብሔር እባርክሃለሁ ካለ መለማመድ ነው። እግዚአብሔር ሰላም እሰጥሃለሁ ካለ መለማመድ ነው። የተስፋ ቃሉን መለማመድ ነው። በእምነት ነው። ታዲያ በእምነት ነው ወዳጅ። እነዚህን የተስፋ ቃሎች መለማመድ ይጠይቃል። እግዚአብሔር እሰማችኋለሁ ብሎ የለ? ጸሎትን ወደ እኔ አሳርጉ ብሎ የለ? ስለዚህ እሱን መለማመድ ነው። እንደማይሰማና እንደደነቆረ ሆነን እንድንጯጯህ አይደለም እግዚአብሔር የሚፈልገው። ይሰማል እግዚአብሔር፣ የምታደርገውንም ያውቃል፣ ያዳምጣል እግዚአብሔር። Believe me። ግን የሚደርስ እሱ ጋር እንዲሆን በእምነት ስንለማመደው ነው። ዝም ብሎ መማርና ይህንን ቃል ማንበብና ማጥናት ብዙ ትርጉም የለውም። ታውቃላችሁ፣ ብዙ ትርጉም የተስፋ ቃል መጠጣት በተለያየ በትንቢትም በምንም ቃሉን በማንበብ የተስፋ ቃል መጠጣት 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 ትርጉም የለውም። Action፣ ድርጊት፣ መራመድ ይጠይቃል። አራተኛ፣ በእግዚአብሔር ፊት የምናቀርባቸው ጥያቄዎች እንደ እግዚአብሔር ፈቃድ የሆኑ እንጂ ከራስ ወዳድነት የሚመነጩ መሆን የለባቸው። ገብቶሃል አባባሌ? እኔ አሁን በ V8 ብሄድ ደስ ይለኛል። ይሄ ስጋዊ ፍላጎቴ ነው። V8 አምጣ፣ V8 ካልመጣ ብዬ ግን ጸልዬም አላውቅም። Cheap ነው እንደዛ አይነት። V8 ጥሩ ነው፣ መኪና ነው። ያው ጥሩ መኪና ነው። ሲያስፈልግህ ይመጣል ወይ? አልጠራጠርም። የሚያስፈልግህ ጊዜ ከመጣ ትጸልያለህ ወይ? አልጠራጠርም። አሁን ያስፈልግሃል ወይ? ለጊዜው አሁን አያስፈልገኝም። ምን ያደርግልኛል? ስለዚህ የምንጸልይበት ጸሎትና የምንጠይቀው ነገር ከእግዚአብሔር ፈቃድ ጋር አብሮ የሚሄድ መሆን አለበት። ከዛ በኋላ ደግሞ ከእግዚአብሔር ፈቃድ ጋር መሄዱ ብቻ ሳይሆን ከራሳችን ወዳድነት ያመነጨነው ነገር እንዳይሆን ተጠንቀቁ። ምክንያቱም ከራስ ወዳድነት ተነስተን ብዙ ሰዎችን እንገላለን በጸሎት፣ ታውቃላችሁ አይደል? እከሌን ጌታ ሆይ ንቀልልኝ፣ ምንም የሚነቅለው የለም። የአንተ selfish motive፣ የአንተ ፍላጎት ለማርካት እግዚአብሔር ማንንም አይገልም፣ ማንንም አይነካም። እግዚአብሔር ይነካል ብለህ ጠቋር ጋር መሄድ ይሻልሃል እንጂ እግዚአብሔር አይነካም። ለጠላቶቻችሁ ምን ትበሉ ነው የሚለው? ጸልዩ ነው፣ ባርኩ ነው የሚለው እንጂ እስጢፋኖስ እኮ ያንን ሁሉ ድንጋይ ሲያዘንቡበት ጌታ ሆይ እሳት ልቀቅባቸው አላለም። ስለዚህ በእኛ motive ላይ ተነስቶ አይደለም፣ በእግዚአብሔር ፈቃድ ላይ ተመርኮዙ ስትጠይቁ። አምስተኛና የመጨረሻ፣ ጸሎት የሚጸና ጸሎት መሆን አለበት። ምን ለማለት ፈልጌ ነው? ሰውየው ሲናገር እንዲህ ይላል፣ እግዚአብሔር እንደ ፈቃዱ ለጥያቄያችን ምላሽ ይሰጣል። ነገር ግን ምላሹ በእርሱ የጊዜ ሰሌዳ ነው እንጂ በእኛ ጊዜ ሰሌዳ አይደለም።